እኛም ደግሞ በዚህ ሀገር ያለኖች እንደ ስደት ባንቆጥረውም ይሄንን ምናልባት አንድ ቀን ሕዝቡም ከስደት ተርፎ አገሩ ላይ የመስራት የመኖር እድል ይገጥመው ይሆናል እና እግዚአብሔር ያንን ቀን ደግሞ እግዚአብሔር ያሳጥርልን። እግዚአብሔር በእውነት ለዚያም ያብቃል። ወይ አጨብጭቡ። ዛሬ ትንሽ እግዚአብሔርን ቃል መክራችኋለሁ። ምክንያቱም ዛሬ የዝማሬ ቀን ነው። መዝሙሩ ትምህርት ነው፣ ቅዳሴው ትምህርት ነው። እንደገና ደግሞ ከስራ ማድራችሁ የመጣችሁ ትኖራላችሁ። ነገር ግን ዛሬ አንድ ቅድም እንዳልኳችሁ የእመቤታችን ስደት ነው። በሁለተኛ እንዳልኳችሁ ደግሞ በዓሉ የቤተ ክርስቲያን በዓል ነው። ሌላው ደግሞ በዛሬው ዕለት ደግሞ ቀን አገናኝቷት እድል ገጥሟት ደግሞ በዛሬው ዕለት ከእግዚአብሔር የተወለደች ሕፃን አለች ደግሞ እና ይሄ ሁሉ ለቤተ ክርስቲያናችን ክብር ነው፣ ለሁላችንም ክብር ነው። እግዚአብሔር የተመሰገነ ይሁን። መጀመሪያ እንደው ስለ ጋብቻ ልንገራችሁ። ያው መቼም መንፈሳዊውን መሰረት ያደረገ መጽሐፍ ቅዱስን መሰረት ያደረገ ማለት ነው ባደረገ መንገድ እንጂ ስለ ጋብቻ እናንተ ታውቁታላችሁ። የምትኖሩበት ነው፣ ያለፋችሁበት ነው፣ ያደረጋችሁ ነው። ስለዚህ ዛሬ ጋብቻ የተመሰረተው ቤተ ክርስቲያን መለኮታዊ ተቋም ነው ብላ ነው የምታምነው ቤተ ክርስቲያን። ይሄ ጋብቻ እግዚአብሔር መጀመሪያ ሰዎችን ሲፈጥር አዳምና ሔዋንን ነው የፈጠረ አይደል? አዳምና ሔዋንን የፈጠረ ወንድ ለሴት፣ ሴት ለወንድ እንዲሆን አድርጎ በዚያ ላይ ደግሞ ማንም ሊቆርጠው ሊበጥሰው የማይችል የመፈላለግ ባህሪ ሰጥቶ ነው እግዚአብሔር የፈጠረው። ሰውን የፈጠረው እንደዚህ አድርጎ ነው። ከዚያ በኋላ ደግሞ ብዝኁ ወተባዝኁ ወምልእዋ ለምድር ብሎ ነው ሰው እና ብዙ ተባዙ ምድርንም ሙሉዋት ነው ያለ እግዚአብሔር። እና ይህንን መሰረት ባደረገ ጋብቻ በስነ ስርዓቱ ሲሆን እግዚአብሔር በወደደው እግዚአብሔር በፈቀደው መንገድ ሲሆን የተባረከ ነው፣ የተቀደሰ ነው። እነዚህ ተለያይተው የነበሩ ሰዎች በቤተ ክርስቲያን መጥተው በእግዚአብሔር ፊት ቆመው ሲገናኙ ቀለበቱን ምልክት ሲያደርጉ፣ አክሊሉን የክብር አክሊል ሲያደርጉ፣ የክብር ካባ በላያቸው ሲለብሱ፣ ቅባት ሲቀቡ፣ ያ ሁሉ የእግዚአብሔር መንፈስ ቅዱስ እነሱን አንድ አድርጎ የሚይዛቸው፣ አንድ አድርጎ የሚያያይዛቸው ያ አንድ ሆኖ ለዘላለም ጸንተው ሊኖሩበት የሚችል፣ እግዚአብሔርን እያመሰገኑ ሊኖሩበት ተሳስበው የሚኖሩበት መንፈስ በዚያ ነው የሚያደርግ። ትዳር ዛሬ አልጸና ያለው አልበረክት ያለው ዝም ብሎ እንደ ኢትዮጵያ ኢኮኖሚ ወደ ታች እየወረደ የሚሄደው በእግዚአብሔር መንፈስ ከብሮ ስላልከበረ ነው። አዎ፣ ስላልከበረ። ትዳር ድህነት የሞላበት፣ ብስጭት የሞላበት፣ መለያየት የበዛበት በእግዚአብሔር መንፈስ ቅዱስ ስላልተቀቡ፣ ሰዎች ወደ እግዚአብሔር እየቀረቡ ስላልተባረኩ። ስለዚህ ያ ዛሬ ይህ ትዳር የምንጸልይበት፣ የምንዘምርበት፣ የእግዚአብሔርን ስም የምንጠራበት ሁለቱ ተባብረው ጸንተው እንዲኖሩ ነው። እንዲኖሩ። አንድ ህንፃ ሲሰራ ሲሚንቶ ያስፈልገዋል። ሲሚንቶው ደግሞ የሚለወሰው የሚያያዘው ውሃ ከሌለው ሊቦካ አይችልም፣ ሊያያዝ አይችልም። ውሃው ተቦክቶ እዚያ አንዱ ከሌላው ተቀላቅሎ ተቀላቅሎ ብርቱ ጽኑ የሚያደርገው ያ ነው። ስለዚህ ሁለት ሰዎችንም ደግሞ እግዚአብሔር መንፈስ ቅዱስ ወደዚህ መጥቶ የሚያጸናቸው፣ አንድ የሚያደርጋቸው፣ የሚያበረታቸው፣ የሚመራቸው፣ በትዳራቸው ላይ ፍቅር የሚሰራ ይሄ ነው። ይሄ መንፈስ ቅዱስ ነው። ወደ እግዚአብሔር ቀርቦ የሚጸለየው ጸሎት ነው። የሚጸለየው ጸሎት ነው። ስለዚህ ትዳር አባቶቻችን ወገኖቻችን በእውነቱ በእንደዚህ አይነት ሁኔታ ነበረ ኑሯቸውን የኖሩት። ከእንደዚህ አይነት ጋብቻ ከተቀደሰ ጋብቻ፣ በተቀደሰ ጋብቻ ውስጥ እግዚአብሔር በመሰረተው ጋብቻ ውስጥ የሚኖሩ ባል ሚስት የሚወልዷቸው ልጆች ደግሞ የተባረኩ ነው የሚሆኑ።
እነሱ የሚደሰቱባቸው፣ ልጆቻቸው የሚደሰቱበት ልጆች የተባረኩ ልጆች የሚሆኑ፣ አገር መሪዎች የሚሆኑ፣ ለሀገር ለዓለም የሚጠቅሙ፣ ለቤተ ክርስቲያን የሚጠቅሙ ካህናት የሚሆኑ፣ ዲያቆናት የሚሆኑ፣ ጳጳሳት የሚሆኑ፣ ፓትርያርክ የሚሆኑ ልጆች ይወለዳሉ። ከተቀደሰ ቤተሰብ፣ ከተባረከ ቤተ እግዚአብሔር ከባረከው ቤተሰብ። ስለዚህ ወገኖች በጣም እንዴት መልካም ነው! እንዴት ዛሬ በጣም ትልቅ ነገር ነው። ስለዚህ ፈቃደ ሥላሴ ወለተ ሥላሴ እግዚአብሔር ይባርካችሁ። በእውነት እግዚአብሔር ኑሯችሁን ይባርክላችሁ። ወደፊት እግዚአብሔርን አምናችሁ ወደ እግዚአብሔር ቤት ከመሄድ እንዳታቆሙ፣ እግዚአብሔርን ችላ እንዳትሉ፣ ያከበራችሁን እንድታከብሩ። የሚያከብረው ሰውን የሚያከብረው በተቀደሰ በተባረከ ትዳር ላይ ሆኖ እግዚአብሔርን ማምለክ ነው። ሰውን የሚያከብረው እግዚአብሔር የሚያከብረው ሰው ዛሬ ሀብታም ለመሆን ወይም ትንሽ ደግሞ ገንዘብ ለመሰባሰብ ዛሬ በጣም መጥፎ የሆነ system ሰው የዘረጋውን system ተከትሎ ነው ሰው የሚሄድ። አይ እንደው ለእኔም ለአንቺም ለልጆቻችን ለማሳደግ ጥሩ ስለሆነ አንቺና እኔም በህጋዊ እንፋታ ይላል። ይሄ ጥሩ ጥሩ ሰይጣናዊ መንፈሳዊ የመሰለ ሰይጣናዊ ስራ ነው። ሰው የሚሰራው በጣም የተሳሳተ መንገድ እና ባልና በህጋዊ መንገድ ተለያይተዋል። ለብቻው account አለው፣ ለብቻው account አላት። መንግስት የሚያውቃቸው ተለያይተው ነው፣ ልዩነታቸውን ነው የሚያውቀው። እና ይሄ ለመለያየት ለመፈረካከስ ገና የባጡን አወርድ ብላ ምንድን ነው የሚባል? የባጡን አወርድ ብላ የብብቱን ጣለች። አንድነታቸውን፣ ሰላማቸውን፣ ፍቅራቸውን ለዚያ ለማይረባ ስል ስለሆነ ለማይጠቅም ትንሽ ለሆነ ነገር መለያየት በዚያ በትዳር ውስጥ እየገባ ዛሬ ትዳሩ ሁሉ በእውነት የብዙዎች ሰዎች ትዳር ምንድን ነው? እሳት የገባበት ነው። ያ ምንድን ነው? የእግዚአብሔር አምልኮት ወደ እግዚአብሔር መቅረብ መንፈሳዊነት ስለሚያንሰው ነው ያ ትዳር የሚናጋው የሚናወጠው ሐሜቱ ይሄ ሌላም ሌላ አላስፈላጊ የሆነ ነገር ሁሉ የሚደረግ ልጆች በዚያ ምክንያት ደግሞ ይለያያሉ። ልጆችም ደግሞ ከዚህ ከዚያ መከራ እንዳዩ ያድጋሉ። እና እንደነዚህ አይነት የእናትና የአባትን ፍቅር ሳያዩ የሚያድጉ ልጆች አሉ። እና ያ ትዳር እግዚአብሔር በእውነት ሰዎች ትዳራቸውን እግዚአብሔር እንዳይባርክላቸው ፈቃደኛ ስላልሆነ፣ በፈቃደኝነት ላይ የተመሰረተ ስላልሆነ፣ በሰው ፈቃድ ላይ የተመሰረተ ስለሆነ፣ ስለዚህ ወገኖቼ ያላገባችሁ እግዚአብሔርን መሰረት አድርጋችሁ አግቡ። ያገባችሁ ደግሞ ትዳራችሁን ወደ እግዚአብሔር እያመጣችሁ አስባርኩ፣ ልጆቻችሁን አስባርኩ። ፈቃደ ሥላሴ ፈቃደ ሥላሴ ወለተ ሥላሴ ዛሬ የምንመክራችሁ ዓለም በጣም ጎርበጥባጣ ነው። ዓለም በጣም ሰንከልካላ ነው። በሕይወታችሁ ውስጥ ብዙ ፈተናዎች ሊገጥሟችሁ ይችላል። የእናንተን ችግር የሚፈታ እግዚአብሔር ነው። ሁለተኛ ሰው ሶስተኛ ሰው አይደለም። ስለዚህ የሰውም ነገር ሳትሰሙ እየጸለያችሁ እግዚአብሔርን እያመሰገናችሁ ስትኖሩ ነው እግዚአብሔር የሚባርካችሁ። እና እናንተ ዛሬ የጸለይነው ዛሬ ያደረግነው ሁሉ ሁለታችሁን የሁለታችሁን አእምሮ የሚያስማማ ይህ የእግዚአብሔር ነው። ሁለቱን እግዚአብሔር ያስማማቸውን ሰው አይለይማቸውም ነው ያለው እግዚአብሔር። ሰው አይለያቸውም እና ይህንን ትዳር ሰው የሚለየው አይደለም። ስለዚህ ወገኖቼ ትዳር ማለት በእግዚአብሔር የከበረ ነው። እግዚአብሔር የሚወደው ነው። ልዩና ዓለም ለዓለም የሚጠቅሙ ለሀገር የሚጠቅሙ ለቤተሰብ ቡሩክ የሆኑ ለሌላውም የተባረኩ ልጆች የሚገኝበት መለኮታዊ ተቋም ነው። ይሄ የከበረ ነገር ነው። ስለዚህ እግዚአብሔር በሕይወት ዘመናችሁ ሁሉ ያክብራችሁ፣ እግዚአብሔር ይጠብቃችሁ፣ ትዳራችሁን የተባረከ ትዳር ያደርግላችሁ፣ መልካም ልጆችን እግዚአብሔር ይስጣችሁ። አዎ ይሄ ነው እንግዲህ። ሌላው ደግሞ ቤተሰብ ከሩቅም ከቅርብም የመጣችሁ እንኳን ደስ ያላችሁ።